ሰላም ሰላም፣ ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ለምንም አይልም፣ እግዚአብሔር ይመስገን። ይቅርታ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ተከታታዮቼ ሁላችሁንም ሰላም ብያለሁ። ዛሬም እንደተለመደ በቤት እቃዎች በተለያዩ በቤት እቃዎች ወደ እናንተ መጥቻለሁ ማለት ነው። ያው ከዚህ በፊትም ለቅቄያለሁ እንደዚህ አይነት ቪዲዮ። ሆኖም ግን እቃው አንድ አይነት አይደለም። ሁሉም የምለቃቸው እቃዎች የተለያዩ ናቸው። ማለት ምንድነው ይሄ የማሞቂያ ማለት ትኩስ ነገርን እንደነበር እስከ 24 ሰዓት ለማቆየት የሚጠቅመን ሀራራ ነው ወይስ በኢትዮጵያ ደግሞ በአማርኛ ምንድነው የሚባለው? እስቲ በ comment ጻፉልኝ ውድ የሀገሬ ልጆች። ሀራራ ነው። በኢትዮጵያ ደግሞ ፌርሙዝ ነው የምንለው፣ የሻይ የምናፈላበት እንትን ፌርሙዝ አይደል የምንለው። እና እንደዚህ ዋና ዋና የሚጠቅሙን እቃዎችን ነው ይዤ የሚመጣው። እንደዚህ ማለት የትም ስንሄድ ምግቦችን እንዳይቀዘቅዝብን ወይም ጠዋት ተነስተን ስራችን የምንሄድ ነገር ከሆነ ሌሊት ተነስተን ምግባችን ሰራ ሰራ አርግተን በዛ ውስጥ በየአይነቱን ገልበጥ አድርገን እቃችን እጥብ አድርገን ይዘን እንሄዳለን። ከጠዋቱ እስከ ማታ አይቀዘቅዝም። ምግቡ እንደነበረ ትኩስ እንደሆነ ይቀመጥልናል ማለት ነው። በተለይ በስራ busy ሆነን የምንውል ሰዎች በጣም የሚጠቅም እቃ ነው። ይሄ ደግሞ የተለያዩ ብስኩት ነክ ነገሮችን ምንሰራበት ነው። ይሄም በተመጣጠነ ዋጋ ነው እና ዛሬ ይዤላችሁ መጣሁ። እንደዚህ ምርጥ ምርጥ የሆኑ ለወተት መጠጫ፣ ይሄ ደግሞ የሆነ ዝግጅት ሲኖረን ወጥ የምናቀርብበት እና ወጡም ደግሞ በሻማ የምናሞቁበት ወጥ ማቅረቢያ እንትን ነው። አሁን ያለፈው ነጩ። እነዚህ ድስቶችም ደግሞ የተለያዩ ድስቶችን ይዤ መጣሁኝ። ይሄ የህብስት ዳቦ መጋገር ትችላላችሁ። By the way ተመሳሳይ እቃዎችን ነው አብዛኛው ጊዜ የማስተዋውቀው ማለት ነው። የት ነው ቦታው ባላችሁበት፣ እኔ ያለሁት ስደት ዓለም ላይ ነው። ቅርንጫፉ ኢትዮጵያም አለ። በውስጥ መስመር ማናገር ትችላላችሁ። ያላችሁበት እቃው እንትን ይደርስላችኋል ማለት ነው። ቦታውንና ዋጋው ይሄ ነው ተብሎ አይጻፍም። ምክንያቱም ብዙ ነው እቃው። ይሄ ነው ይሄ ነው ብሎ መናገር የምችለው እቃው ብዙ ነው። ዛሬ በሚሸጥ ዋጋ ነገ አይሸጥም። ዋጋው የተለያየ ነው። ምክንያቱም እንደ ጊዜውና እንደ ሁኔታው ነው የምንሸጠው እና ዋጋው አብዛኛው ጊዜ ለልብስ ራሱ አስቸጋሪ ሆኗል። ማለት ልብስ ራሱ የሚሸጥ ሰዎች እዛው ቀን በቀን direct እዛው መርጠው እዛው ሲገዙ እዛው ዋጋ ይነገራል። ግን እዚህ ላይ ቪዲዮ ላይ ስንለቅ ቪዲዮ በቆየ ልክ አሁን የዛሬ ወር የለቀኩት ቪዲዮ እና ዛሬ የምለቀው ልብስ ዋጋ አንድ አይደለም። ወይ ሊቀንስ ይችላል ወይ ሊጨምር ይችላል። እቃውም እንደዛ ነው። የዛሬ 2 ወር የለቀኩት ቪዲዮ search አርግተው አምጥተው ይሄ እቃ ስንት ነው ይላሉ። ወይም እኔ በቪዲዮ ላይ ዋጋውን እየነገርኩ ባስተዋውቅ ቪዲዮ የቆየ ይሆናል። የዛሬ ዓመትም መጥተው ሊጠይቁ ይችላሉ። እቃውን shoot screen አርግተው በውስጥ መስመር ማለት ነው። እና የዛሬ 2 ወር እና የዛሬ ዋጋ አንድ አይደለም። ለዛ ነው አብዛኛው ጊዜ በእቃው ላይ ዋጋው የማይጻፈው። ዛሬው በዛሬው የሚገዛ እቃ ቢሆን ነው ዋጋው የሚነገረው። ምናልባት ሀሳቤ ሊገባችሁ ይችላል ብዬ አስባለሁኝ። ምክንያቱም የቪዲዮ በቃ ይቀመጣል። እንደዚህ ማስተዋውቀው ዋጋውን መጻፍ የለብኝም። ዋጋውን እናንተ direct ዛሬ ልትገዙ ስትሆኑ በውስጥ መስመር ትጠይቃላችሁ። በአየሩና በጊዜው ሁኔታ ይሸጥላችኋል ማለት ነው። እና የት ነሽ ብላችሁ በጠየቃችሁ ያው እኔ በስደት ዓለም ነው ያለሁት። ቅርንጫፍ ኢትዮጵያ ከአንድም ሁለትም ሶስት ካለ ቦታውን ነግራችኋለሁ። ወይም ያላችሁበት ቦታ ኢትዮጵያ ውስጥ ሆናችሁ ያላችሁበት ቦታ እናደርሳለን ማለት ነው። ስለዚህ ውድና የተከበራችሁ ዛሬ እንደዚህ ጽድት ጽድት የሆኑ የብረት የመስታወት እና እንደዚህ ደግሞ ፉል ምናምን የምንሰራበት በትምህርት ቤት የምናዘጋጅ ለልጆች ለራሳችን እንትን ስራ እቃ ይዘን ለመሄድ የተለያዩ እነዚህ ደግሞ oven የምንሰራ መኮረኒ ምናምን ምርጥ ምርጥ እቃዎችን ነው ይዤ የመጣሁኝ ማለት ነው። እና እንደዚህ ምርጥ ምርጥ እቃዎች አሉን ማለት ነው። እነዚህ ደግሞ የእንቁላል ለብ ለብ የተለያዩ ነገሮችን የምንሰራበት እነዚህ ድስቶች by the way በሽቦ አይታጠቡም። ከመግዛታችሁ በፊት በሽቦ እንደዚህ አይነት ድስቶች ከአልሙኒየም ውጪ በሽቦ አሁን ይሄ ችግር የለም በሽቦ ይሄ አልሙኒየም ነው። እነዚህ ድስቶች በሽቦ ይቻላል። ነገር ግን እነዛ የእንትኖች የሸክላዎች ወይም በእንትን የተሰሩ በሽቦ መታጠብ አይችሉም። እነዚህም ደግሞ ቀለል ያሉ ማይከብዱ የሞቀ ምግብ የምናስቀምጥበት እነዚህ ደግሞ የብፌ ውስጥ ማንኪያ ከነ ቢላዋ ተመሳሳይ የሆነ color ነው። ስለዚህ ዛሬ ኢትዮ ኮሚዲያ ቻናል የተለያየ የእቃ አይነቶችን ነው ወደ እናንተ ይዤ የመጣሁኝ። ስለዚህ ኢትዮ ኮሚዲያን ከወደዳችሁ ደግሞ like፣ subscribe፣ share በማድረግ አበረታቱ። Comment ኣችሁን አንብቤ ነው አሁን የዋጋውን የተናገርኩት። የትንሽ ባላችሁ ደግሞ እኔ ስደት ላይ ነኝ ያለሁት ብያለሁ። እነዚህን እቃ ደግሞ ከፈለጋችሁ በውስጥ መስመር አናግሩን፣ አድራሻ እሰጣለሁኝ። ያላችሁበት ቦታ ደግሞ order አድርጉ። የምትፈልጉትን እቃ shot screen በማድረግ በተቀመጠ በ YouTube description፣ በቴሌግራም link ቻናላችን ፎቶን በመላክ ያላችሁበት ቦታ ሁሉ በታማኝነት እናደርሳለን። እናንተ ብቻ order አድርጉ እያልኳችሁ ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ቤተሰቦቼ ስለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ። ውድ የሀገሬ ልጆች እና ድስቶችም ከትንሽ ከትልቅ እስከ ትንሽ ከትንሽ እስከ ትልቅ አሉ። የተለያዩ ደግሞ የሞቀውን እስከ 4 ሰዓት የሚያቆይልን የምግብ ማቆያ የሆነ ደግሞ የተለያዩ እቃዎችን ይዤ መጥቻለሁ። ይሄ ደግሞ የሆነ ዝግጅት ሲኖረን እንደውም ቤታችንን ድምቅ ለማድረግ ስንፈልግ እንደዚህ ሳህኖችን ሙሉ ለሙሉ ተመሳሳይ color ኦችን ከነ ማንኪያ ከነ ወተት መጠጫ ሁሉም ነገር ተመሳሳይ ከኛ ማግኘት ትችላላችሁ። እናንተ ብቻ hello በማለት ወይም እዚህ ውስጥ ማስተዋወቃቸውን እንደ ሁለቱ ፌርሙዙ እና የሞቀ ምግብ የምናስቀምጥበት color ኡ አንድ ነው። እንደዚህ ተመሳሳይ እቃ ከፈለጋችሁ በውስጥ መስመር አናግሩን። አሁን ይሄ ቡፌ ውስጥ እንግዳ ሲመጣ የምናወጣ ማንኪያዎች ናቸው ከነ ቢላዋ ከትንሽ እስከ ትልቅ ከነ ስኳር ማማሰያ እና ሙሉ ለሙሉ ነው እቃውን ይዤ የመጣው። ምክንያቱም በአሁን ዘመን እንደዚህ ነው። እያንዳንዱ ቤት ብትገቡ ሰው ሲመጣ በተመሳሳይ እቃ ልብስ ራሱ ያው ጊዜው ከጊዜ ከጊዜ ሁሌ አዳዲስ ነገር ነው የሚመጣው እና ስለዚህ እንደዚህ ይሄ ደግሞ የውሃ ብርጭቆ ነው። ብፌ ውስጥ ነው ይሄ የሚቀመጠው በኢትዮጵያ ባህላችን መሰረት ማለት ነው። እነዚህ ደግሞ ትሪዎችንም ከነ ብርጭቆች ተመሳሳይ የሆነ ትሪዎችን ከፈለጋችሁ አለን። እንደዚህ ጽድት ጽድት ያሉ ድስቶች ከትንሽ እስከ ትልቅም አሉን። ስለዚህ እናንተ ፎቶን shot screen በማድረግ በውስጥ መስመር አናግሩን። ይቅርታ ውድ እንደተከበራችሁ እያሳከከኝ ነው እና ይህ የወተት ነው የሾርባ የምግብ ማቅረቢያ የተለያዩ የምግብ መብያ እቃዎች ናቸው። ወጥ ማቅረቢያ ማንኪያዎች እና አጠቃላይ የቤት እቃዎች አሉ። በዋጋቸው የሁሉም እቃ አንድ አይነት አይደለም። ለምሳሌ የድስት የሳህን ዋጋቸው እንደ እቃውና እንደ እቃ እንትን ነው የሚሸጡ ማለት ነው። ስለዚህ እናንተ በውስጥ መስመር ነው ዋጋውን የምንስማማው እላችኋለሁ። አንድ ቀን ደግሞ እንደዚህ በቪዲዮ እመጣለሁ ማለት ነው። እግዚአብሔር ብልና ቢፈቅድ በቪዲዮ መውጣትም ደግሞ አያስፈልግም። እዚህ የምትፈልጉትን እቃ በተቀመጠ በቴሌግራም link ፎቶውን አንስታችሁ በውስጥ በመላክ ያላችሁበት ቦታ እናደርሳለን በታማኝነት። ስለዚህ እንደዚህ ይሄ ደግሞ ማንኛውም አይነት ጁስ ነክ ነገሮች የምንፈጭበት እንደዚህ ጽድት ያሉ ደግሞ ከነ ድስቱ ከነ ብርጭቆ ተመሳሳይ color የሆኑ እቃዎች አሉን። እናንተ ያው shoot በማድረግ እኔ አሁን ብርጭቆ በጣም ነው የሚያምረው።
ይሄ ደግሞ የወጥ ማቅረቢያ ነው። ስለዚህ እንደዚህ ጽድት ጽድት ያሉ እቃዎችን በኢትዮ ኮሚዲያ ቻናላችን ላይ ታገኛላችሁ። የሽንኩርት መፍጫ በእጅ ቀርቷል ማለት ሁሉ ነገር ጊዜ የሚቆጠብልን የተለያዩ ዘመናዊ የሆኑ ማሽኖች አሉን። እንደዚህ ጽድት ጽድት ያሉ ድስቶችንም አሉን። ይሄ ድስት በጣም ነው የሚያምረው። በዛም ልክ ደግሞ በጣም ነው ክብደቱ እና እነዚህ አይነት አሉሚኒየም ደግሞ ጽድት ያሉ quality ያቸው የተጠበቀ ማይዝግ ማለት ያው ድስት ምግብ ስንሰራ ካልጠቆረብን ባያያዛችን ነው ዋናው ነገር እና ስለዚህ እነዚህ ጽድት ያሉ የተለያዩ የእቃ አይነቶችን ወደ እናንተ ይዤ መጥቻለሁ። የቡፌ እቃ ነው by the way። ዋናው ነገር ያው ሁሌም እንደምለው ማለት ነው እቃ መግዛት ሳይሆን የተገዛውን እቃ በስነ ስርዓት መያዝ ነው። አያያዝ ያስፈልጋል። ወጪ ማውጣት ሳይሆን ወጪ ካወጣን አይቀር እቃን በስነ ስርዓት መያዝ ነው እና እንደዚህ ያኔ በኢትዮጵያ አሁን እንደዚህ እቃ ዝም ብሎ ያው ዋጋውም እንደዛ ነው እና ምክንያቱም ያው ሁሉም ነገር እየተወደደ ነው እና በየጊዜው ሀገራችንም ኑሮ ትንሽ እየከበደ ነው እና ከተገዛ አይቀር የተገዛውን እቃ በስነ ስርዓት መያዝ ነው እንጂ መግዛት ስም አይደለም። ተገዝቶ በስነ ስርዓት ማይያዝ ነገር ከሆነ መገዛቱ ምንም ጥቅምና ፋይዳ የለውም ማለት ነው እና ስለዚህ የህብስት ዳቦ መጋገሪያ ድስቶችም አሉ ከነ ፌርሙዙ ከነ ሲኒው ተመሳሳይ የሆኑ እቃዎች አሉን ማለት ነው። እነዚህ ደግሞ የተለያዩ sweet ነገሮችን ስንሰራ በተለያየ ባህል ከነ ማንኪያው ተመሳሳይ የሆኑ እቃዎች አሉን ማለት ነው። ይሄ ደግሞ ጁስ እና ወተት በአቮካዶ ስንሰራ ስንጠጣ ደስ የሚል፣ ይሄ ደግሞ ያለፈው ድስት በተለይ ምግብ ስትሰሩ በጥንቃቄ ብዙ በስደት ዓለም ላይ ብዙ እህቶቻችን እንትን ያደረገ በጠግን ያው አመት በዓል ምናምን ሲኖረን ስጋ ቶሎ ነው የሚያበስለው። ያኔ አይበስልም የተባለ ነገር ጊዜ ይቆጥብልናል እና ከተዘጋ በኋላ ልክ ምግቡን ልትከፍቱ ስትሆኑ ቶሎ ብላችሁ እንዳትከፍቱ፣ ትንሽ ቀዝቀዝ እስከሚል ድረስ እሳቱን አጥፍታችሁ ዝም በሉ። እቃው በጣም አስፈላጊ ነው። በተለይ ቶሎ እንዲበስልላችሁ በተለይ ስጋ ነክ ነገሮች ንፍሮችን እንደዚህ ለመቀቀል በጣም ጊዜ ይቆጥባል፣ እሳትንም ይቆጥባል እና ዋናው ነገር ደግሞ አከፋፈት ነው። በአከፋፈት ምናልባት ደግሞ ስትዘጉት በደንብ check ማድረግ ነው፣ እንደዘጋችሁ እንዳልዘጋችሁ። ሌላ ይፈነዳል። በጣም ብዙ የብዙሃኖችን ህይወት አጥፍቷል እላችኋለሁ። ውድና የተከበራችሁ የኢትዮ ኮሚዲያ ቻናል ቤተሰቦቼ ዛሬ በተለያዩ በቤት እቃዎችን ነው ወደ እናንተ ይዤ የመጣሁኝ እና ዛሬ እንደዚህ ጽድት ጽድት እያሉ የቤት እቃዎችን ይዤ የመጣሁኝ እንደምትወዱት ተስፋ አደርጋለሁ። እና እነዚህ እቃዎችን ከፈለጋችሁ በውስጥ መስመር አናግሩን። ከዚህም ባሻገር ደግሞ ይሄ እንትን ነው፣ ተሰባሪ ነው። በዚህ color ሆኖ ደግሞ የማይሰበር ምንድን ነው የሚባለው? በያል የማይሰበርም አለ። ይሄ አሁን የሚሰበር ነው። እያንዳንዱ በጥንቃቄ ልጅ ያለበት ቤት ያው አይበረከትም እንደዚህ አይነት ሳህን። እነዚህ ብርጭቆች በጣም ነው የሚያምሩ፣ ወተት የምንጠጣበት ነውና ስለዚህ ማንኪያዎች፣ ሹካዎች በየሱካር ማስቀመጫ አሉን ማለት ነው። እንደዚህ ጽድት ጽድት ያለው ወተት የሚጠጣበት ወይም ካፕቺኖ የሚጠጣበት የተለያዩ የእቃ አይነቶች የቡፌ እቃዎችን ነው ወደ እናንተ ይዤ የመጣሁኝ። Wow ድስቶች በጣም ነው የሚያምሩ። Wow ነው እና ድስቶች በጣም ጽድት ያሉ ድስቶች ናቸው። በጣም ማለት ደግሞ እንትናቸው ወፍራም ነው፣ ስስ አይደለም ድስቶቹ ማለት ነው። እና ትወዱታላችሁ ብዬ አስባለሁ። ዛሬ ይዤላችሁ መጣሁ እንደዚህ ጽድት ጽድት ያሉ ፌርሙስ ከነ ሲኒ ከነ ሁሉ ነገር ተመሳሳይ የሆነ እና ይሄ ደግሞ ማማ እንትኖቹ መጭለፊያዎቹ በሽቦ መታጠብ የሌለባቸው ድስቶች የምናማስልበት ነው። ያው እናንተም ታውቁታላችሁ ብዬ አስባለሁ። ይሄ ደግሞ ያው አንዳንድ ጊዜ ማታ ማታ ፋታ ለማለት ለመጠጣት የሚመች የመጠጥ አይነት ብርጭቆች ናቸው። እነዚህ ደግሞ የተለያዩ ማንኛውም አይነት የምንፈጭበት የማሽን አይነት ነው። እነዚህ ሻይ የምንጠጣበት ምርጥ ምርጥ ብርጭቆ። ይሄ ደግሞ ህብስት ዳቦ መንጋገርበት የውሃ ዳቦ ማለት ነው። ወይ ደግሞ ስጋ ማንኛውም ነገር ማለት ነው። ስጋ አልኩኝ እኮ እንትን ሊጥ ምናምን የምናቦካበት እንደዚህ ምርጥ ምርጥ የሆኑ ደግሞ ዘመናዊ የሆኑ ልብስ መተኮሻ አሉን። ውስጥ መስመር እናንተ ቁጭ ባላችሁበት አሁን ይሄ ጆክ አይሰብርም። እንደዚህ አይነት ነው ማለት የፈለግኩት። ስለዚህ እነዚህ ደግሞ ሩቅ ጋር መሄድ ስትፈልጉ እንደዚህ በረዷማ ነገር ቀዝቃዛ ነገር ይዛችሁ ምግብ ምንም ነገር ይሁን ሩቅ ስትሄዱ በውስጡ ስትይዙ ምንም አይነት ምግብ አይበላሽባችሁም። እንደነበረ የፈለጋችሁበት ቦታ የምታደርሱበት የእቃ አይነት ነው። ይህ ደግሞ ዘመናዊ ስኒ ማስቀመጫ ነው። እንደዚህ አሁን ያው ነው ስኒ ማስቀመጫ እና እነዚህ ይመሳሰላሉ። እንደዚህ ተመሳሳይ እቃ ታገኛላችሁ ማለት ነው። ውድና የተከበራችሁ ይሄም በጣም ነው የሚያምረው። ያው ይሄ በተለይ ያው በስደት ዓለም ላይ ነው። ያው በአሁኑ ሰዓት ደግሞ ኢትዮጵያ ውስጥ አለ። አሁን ያሳየኋችሁ የተለያዩ የኬክ ምናምን እነዚህ ውበት የሚሰጡ እነዚህ የህብስት ዳቦ መጋገሪያ ነው። ህብስት ማለት የውሃ ዳቦ ማለት ነው። እነዚህ ነው ያልኳችሁ። ቀዝቃዛ ነገር ምግብ ምንም አይነት ነገር እንዳይበላሽባችሁ ከፈለጋችሁ ውሃም ቀዝቃዛ ውሃም ለመሽተትም ሩቅ የምትሄዱ ልጆች እንደዚህ አይነት ቀለል ያለ እቃ ከያዛችሁ ምግብም አይበላሽም። በቃ ወይም ውሃም ከፈለጋችሁ ስም ከፈለጋችሁ አይሞቁባችሁም። የፈለጋችሁበት ቦታ ይዛችሁ ትሄዳላችሁ ማለት ነው። እና እንደዚህ ጽድት ያሉ እቃዎች አሉ። በኢትዮ ኮሚዲያ ቻናላችን ላይ ኑ ግዙ፣ አበረታቱኝ። ትልቅ ደረጃ መድረስ ምፈልግ ልጅ ነኝ እላችኋለሁ። ውድና የተከበራችሁ የጠየቃችሁን ጥያቄ ያው መልሼላችኋለሁ ብዬ አስባለሁ። ሁለት ጥያቄ ነው የጠየቃችሁ። እነዚህ ደግሞ ቅመም ምናምን የምናስቀምጥበት ዘመናዊ የቅመም ማስቀመጫ እቃዎች ናቸው። እና እነዚህም እንደዛው ሩዝ ምናምን ዘይት ሁሉ ነገር የምናስቀምጥበት ኩሽና ማለት ነው። እና እናንተ ሁለት ጥያቄ እንደጠየቃችሁ ዋጋውን እየነገርሽ ቢሆን የበለጠ የተሻለ ነው ብላችሁኛል። ከዛም ባሻገር ደግሞ የት ነሽ ብላችሁኛል። ሁለቱንም ጥያቄ መልሼቻለሁ። እኔ ያለሁት በስደት ዓለም ላይ ነው። ዋጋውን ያው ይሄ ቪዲዮ ስለሚቀመጥ ሁሌ በዛ ተመሳሳይ ዋጋ ይመስለዋል ሰው። በየጊዜ የምንለቃቸው እቃዎች ወይም አሁን የለቀኩት ቪዲዮ የዛሬ 2 ወርና 3 ወር ይሄ እቃ አንድ አይደለም ዋጋው፣ ቪዲዮ ይቀመጣል። ግን እንደዚህ online live ላይ ገብቼ ሳስተዋውቅ ያኔ በያኔ መግዛት የሚፈልግ ሰው ብቻ ነው ዋጋውን እዛ ጋር ሆኜ መንገር ያለብኝ እንጂ እንደዚህ ሳስተዋውቅ ዋጋውን ከነገርኩኝ ይህ ቪዲዮ ረዥም ሰዓት ይቀመጣል። ስለዚህ ማለት customer ን ማጣት ይሆናል እና በጊዜውና በአየር ሁኔታ ነው ዋጋው የሚነገረው የሚሸጠው እላችኋለሁ። ውድ የሀገሬ ልጆች ዛሬ የነበረን ቆይታ ይህንን ይመስላል። ውድና የተከበራችሁ የሀገሬ ልጆች ኢትዮ ኮሜዲያን ቻናልን ከወደዳችሁ like፣ subscribe፣ share በማድረግ አበረታቱ። በቀጣይ ደግሞ በአዲስ ቪዲዮ ወደ እናንተ እስከምመጣ ድረስ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያድርግልን እያልኩኝ ዛሬ የነበረን ቆይታ ይህንን ይመስላል። ማንኛውም ሀሳብና አስተያየት ካለ በ comment ኣችሁ መሰረት አስቀምጡ። አስተያየታችሁን አነባለሁኝ፣ ያነበብኩም ጥያቄያችሁን እመልሳለሁ። ዛሬ ቆይታ ይሄንን ይመስላል። በቀጣይ እስከምንገናኝ ድረስ ውድና የተከበራችሁ bye bye። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ባላችሁበት ቦታ ሁሉ ውድ የሀገሬ ልጆች እግዚአብሔር ይጠብቃችሁ። በቀጣይ ደግሞ እንደዚህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye። ውድና የተከበራችሁ የሀገሬ ልጆች።